እባካችሁ ቤታችንን ስሩልን።
ድረሱልን፣ ድረሱልን፣ ድረሱልን።
ነሐሴ ፍልሰታ ማለት ነው። ማስቀደሻ ሰዓቱ ደርሷል። ዛሬ ምዕመናኑ እንግዲህ ከዛሬ ጀምሮ ማለት ነው በዚህ ቦታ ላይ አውደ ምሕረት ላይ ቁመን ለማስቀደስም ለማስተማርም ይህ ነው ለማለትም ሕዝበ ክርስቲያኑ ቁሞ የሚያስቀድስበት የሚጠለልበት ቦታ አንድም ነገር የለም እንደምታዩት።
ሰላም ጤና ይስጥልን። ውድ የተከበራችሁ የንቁ ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። ንቁ ሚዲያ እንግዲህ ዛሬም እንደ ትናንቱ ደከመኝ ሰለቸኝ ሳይል የኢትዮጵያ ኦርቶዶክስ አብያተ ክርስቲያናትን እያካለለ ፈረሱትን እያነጸ እየገነባ ይገኛል። ዛሬ እንግዲህ የምንገኘው በሰሚት በሻሌ መካነ ሰላም ዋሻ መድኃኔዓለምና ቅዱስ ዑራኤል ቤተክርስቲያን ነው የምንገኘው። በዚህ ቤተክርስቲያን እንግዲህ ዛሬ በጣም አሳዛኝ ክስተት የጎርፍ አደጋ ተፈጥሯለኝ። በጣም በብዙ ወጪ የሰሩት የገነቡት ቤተክርስቲያን ፈርሶባቸዋልና እስኪ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና የሚከተለውን አብረን እናያለን። ተከተሉኝ።
በስመ አብ ወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ስሜ መላከ ፀሐይ መምህር ጸዳሉ ወርቁ በአዲስ አበባ ሀገረ ስብከት በለሚኩራ ክፍለ ከተማ የዋሻው መካነ ሰላም ቅዱስ መድኃኔ ዓለምና ቅዱስ ዑራኤል ቤተክርስቲያን ዋና አስተዳዳሪ ነኝ። እንግዲህ ይህ ቦታ የምታዩት ይህ ባለንበት ቦታ በድጋሜ ለሁለተኛ ጊዜ የመፍረስ አደጋ ወይም የመሬት መንሸራተትና በጎርፍ ምክንያት የገጠመን አደጋ ነው። ስለዚህ በዚህ ቦታ ላይ በውስጥም በውጭም የምትኖሩ የኦርቶዶክስ እምነት ተከታይ የሆናችሁ ምእመናን በሙሉ ከዚህ ካለንበት ቤተክርስቲያን ይሄ ወንዝ ዳር ነውና ብዙ ጊዜ ችግር እየገጠመን ስለሆነ ከዚህ ቦታ ወደ ሌላ ከፍ ብለን ወጣ ብለን የተሻለ ቤተክርስቲያን ሰርተን ምእመናንንም በአግባቡ ለማገልገል እንዲሁም የቤተ ክርስቲያን መንፈሳዊን ስራ ለማቀላጠፍ ቦታው አመች ስላልሆነ ሕዝበ ክርስቲያኑን በችግር ላይ እና አገልጋዩን በችግር ላይ አለና ይሄንን ሁላችሁም በምትችሉት ሃይማኖታችሁ በሚፈቅደው እንደ ሀገርም ሆነ ቤተ ክርስቲያን ሀገር ናትና ይችን ቤተ ክርስቲያን በተሻለ መልኩ ሰርተን ካለንበት ችግርና መከራ እንድታወጡን ስንል በመድኃኔ ዓለም ስምና እንዲሁም በመላኩ በቅዱስ ዑራኤል ስም እንጠይቃለን። በጎ ስራ ለምትሰሩ ሁሉ ይህ መልእክት እንዲደርሳችሁና ባላችሁበት መድኃኔ ዓለም ስራችሁን የተቃና እንዲያደርግልን በቤተ ክርስቲያን ስም እንጠይቃለን። መድኃኔ ዓለም ሁላችንም እግዚአብሔር አምላክ ይባርከን ይቀድሰን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ ምእመናንና ምእመናት፣ ውድ የቤተ ክርስቲያን ልጆች፣ ስሜ መጋቢ ሃይማኖት መምህር ማኅተም እባላለሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በለሚ ኩራ ክፍለ ከተማ የሰሚት በሻሌ መካነ ሰላም ዋሻው መድኃኔ ዓለምና ቅዱስ ዑራኤል ቤተክርስቲያን ዋና ጸሐፊ ነኝ። ምናልባት እንደምታዩት እቺ ቤተክርስቲያን ከአዲስ አበባ ወጣ ያለች በመሆኗ እውነት ለመናገር ስትቋቋምም በብዙ ፈተና ነው የተቋቋማችው። ከፈተናዎችም መካከል አንዱ ገና ከጅምሯ ጀምሮ የእሳት አደጋ በተለያየ ምክንያት የእሳት አደጋ ደርሶባት ያን የእሳት አደጋ ተከትለን እንዲሁ ለምእመናን ጥሪ ተደርጎ እቺ የምታዩት መቃኞ በምእመናን እርዳታ በእናንተው ቆማለች። አሁንም በብዙ ፈተና እያለፈች ያለች፣ እውነት ለመናገር ከላይ ውሃ እየወረደባት ዶፍ እየወረደባት ያለች ቤተክርስቲያን፣ ሁልጊዜ ምእመናንን የምትጣራ ለምእመናን የምታመለክት ቤተክርስቲያን ናት። ያንም ወደ ላይ ለማውጣት ጥረት እያደረግን የእናንተን እርዳታ እየፈለግን ጥሪ ጩኸት እያሰማንበት ያለንበት ሁኔታ ነው ያለው። እሱ ባለበት ሁኔታ ያው የምታዩት ቤተክርስቲያን እንደምታዩት ከወንዝ ዳር በመሆኑ ለምእመናን በብዙ ወጪ እየተገነባ የምእመናን መጠለያ ነበረ። ይህም እንደምታዩት በመሬት መንሸራተት በብዙ ሚሊዮን የሚቆጠር፣ በግምት እንደው ይሄ ነው እንኳ ለማለት የሚያዳግት በብዙ ሚሊዮን የሚቆጠር ንብረት ይኸው በጎርፍ መንሸራተት ወድሞባት ዛሬ እናንተን እየተጣራች ያላችኋት እናንተ እስከሆናችሁ ድረስ እናንተን እየተጣራች ትገኛለችና ባለው አጋጣሚ እጃችሁን እንድዘረጉላትና ከዚህ ካለባት ፈተና እውነት ለመናገር ምእመናን እያሉ፣ ኢትዮጵያውያን ምእመናን እያሉ እቺ ቤተክርስቲያን የአዲስ አበባ አድባራትና ገዳማት ይታወቃል። በብዙ መልኩ አምረው አሸብርቀው ተውበው ለሌሎችም መትረፍ በሚችሉበት ሁኔታ ነው ያሉ። እቺ ደግሞ ይኸው ማስቀደሻ እንኳ እውነት ለመናገር ዘቢብና ጧፍ ዕጣን እንኳ በፍልሰታ በተለያዩ ጊዜዎች እየለመነችና ከመሀል ገዳማት ከአድባራት እያመጣች ያለች ቤተክርስቲያን ናትና በይበልጥ በይበልጥ እሱ ሁሉ ትሸፍኑታላችሁ። ይህን ግን ከዚህ ዶፍ ከዚህ ጎርፍ አወጣችሁ ወደ ላይ እንድታረጓት እች ቤተክርስቲያን ጥሪዋን ታስተላልፋለች። እግዚአብሔር ከእናንተ ጋር ይሁን። እጃችሁን ዘርግታችሁ እች ቤተክርስቲያን ደግሞ ወደ ላይ ወጣ እናንተም ተደስታችሁ አምልኮተ እግዚአብሔር ተፈጽሞባት ርስት መንግስተ ሰማያትን የምንወርስባት ያድርግልን። እግዚአብሔር ከሁላችን ጋር ይሁን። አመሰግናለሁ።
በስመ አብ ወወልድ በመንፈስ ቅዱስ አሐዱ አምላክ አሚን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በለሚ ኩራ ክፍለ ከተማ በወረዳ 5 የዋሻ መድኃኔዓለምና ቅዱስ ዑራኤል ቤተክርስቲያን ምክትል ሊቀመንበር ነኝ። አበራ መግራ እባላለሁ። እኛ በደረሰብን ጉዳት የመሬት መንሸራተት አጋጥሞን በየአመቱ እዚህ ላይ ያወጣነው ወጪ ይሄን ያህል ተብሎ የማይገመት በሚሊዮን የሚቆጠር እና ቦታው ሕዝብ የማይበት ከከተማ ወጣ እንዳለ በመሆኑ፣ ሕዝብ የማናገኝበት በመሆኑ ቦታውን የማያይልን ሰው ጠፍቶ ስንቴ ፈርሶብን ወጪውን በብዙ ገንዘብ የሚቆጠር አውጥተንበታል። እንደምታየው ከላይም ውሃ ጎርፍ በኃይለኛው እየመጣ ዋሻ ውስጥ እንደመሆኑ መጠን ቤተ መቅደስ ሁላ ውስጥ ገብቶ ውሃ በየአመቱ እያስቸገረን ብዙ አደጋ ላይ ያለችው ቤተክርስቲያን ነች። በዚሁም እንደምታየው የመሬት መንሸራተቱ በመሬት መንሸራተት ምክንያት በመሰጠቁ እስከ ቤተ መቅደስ ድረስ የደረሰበት ሁኔታ ላይ ነው ያለው። አሁን በጣም አስቸኳይ የሚያስፈልግን እርዳታ ነው። ህዝበ ክርስቲያኑ በዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለው አማኝ በሙሉ እንዲረዳንና እንዲተባበረን ጥሪያችን እናስተላልፋለን። Warri Oromoon farageessanis ቤተክርስቲያንni kun rakkina guddaarra jira. Rakkinni isaa laga daarii waan jiruuf baay'ee guddaa jeequma guddaa irratti gahaa jira. Lafti isaa addaan diigamaa jira. Quffaaroon isaa lafichi biyyeen isaa andeebii waan ta'eef beeta maqdasii dirasii deemaa jira. Waan akka jiruuf hundi keessanuu harka keessan akka nu zaraggaatanii akka nu haftanii, warri ala jirtanis warri keessa jirtanis akka nu raddaatan siniin jenna. Nu dhaqqabaayii, galatooma.
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የድረሱልን ጥሪ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በለሚ ኩራ ክፍለ ከተማ ልዩ ስሙ ሰሚት በሻሌ መካነ ሰላም ዋሻ መድኃኔ ዓለምና ቅዱስ ዑራኤል የሚባል ቤተክርስቲያን እንደምታዩት ከወንዝ ዳር በመሆኑ ከባድ አደጋ የመሬት መንሸራተት አደጋ ደርሶበታል። ይህ ቤተ ክርስቲያን ከተመሰረተ 9 ዓመት ቢሆንም 9ኙን ዓመት በሙሉ ክረምት በመጣ ቁጥር በስቃይና በመከራ እያለፍን መሆኑ ለሁሉም ግልጽ ነው። በዛሬው ዕለት ሐምሌ 14 ቀን 2017 ዓመተ ምህረት በጣለው ከባድ ዝናብ ምክንያት የመሬት መንሸራተት ደርሶ እንደምታዩት ይሄ መጠለያውን ጭምር በብዙ ሚሊዮን የሚገመት ንብረት እንዳለ ጥርግርግ አድርጎ ውሃ ወስዶብን በአሁኑ ሰዓት ሕዝበ ክርስቲያን ከምን ላይ እናስቀድስ እያሉ ይገኛሉ። በልቅሶ በእንባ ጭምር ምእመናኑ ተበታትነው ይገኛሉ። ስለዚህ ይህን የምትመለከቱ ሁላችሁም ይህን ቤተ ክርስቲያን ከአደጋ ታደጉት። የመንግስት አካላትም እንዲሁ የግል ተቋማትም ግለሰብም በሙሉ ይህን ቦታ ተረባርባችሁ ከዚህ በየጊዜው በየዓመቱ እየደረሰ ከሚያሳቅቀን የመሬት መንሸራተት አደጋ ወጥታችሁ ወደ ላይ ከፍ ወዳለው ቦታ እንድንወጣ ታደርጉን ዘንድ በቤተ ክርስቲያን ስም ጥሪያችን እናስተላልፋለን። ይህ የምእመናን ሰቆቃ ልቅሶ ነው ሁልጊዜ። እባካችሁ የመንግስት አካላትም ምእመናን በሙሉ ሁላችሁም እየመጣችሁ እያያችሁ በዚህ በሚተላለፈው ሚዲያም በውስጥም በአገር ውጭም ያላችሁ በሙሉ ቤተ ክርስቲያንን ካደጋ እንድትታደጉልን እናሳስባለን። ለቤተ ክርስቲያናችን ሰላም፣ ለሀገራችን ሰላም፣ ፍቅር እንመኛለን። እናመሰግናለን።
ይህ የእርዳታ ጥሪ ይህ የድረስልን ጥሪ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት በለሚ ኩራ ወረዳ 5 የሰሚት በሻሌ መካነ ሰላም ዋሻ መድኃኔ ዓለምና ቅዱስ ዑራኤል ቤተክርስቲያን የእርዳታ ጥሪ እንጠይቃለን። ይኸው እንደምታዩት ይህ ቤተክርስቲያን ከተመሰረተ ከ9 ዓመት በላይ ሆኖ በዚህ ቦታ ላይ ብዙ ምዕመናኖች እየተገለገሉበት ያለ ቤተክርስቲያን ነው። ነገር ግን የቦታው አቀማመጥ እንደምታዩት ከወንዝ ዳር ስለሆነ ማለት ነው ሁልጊዜ በየዓመቱ የክረምት ወቅት በመጣ ሰዓት እየተቸገርን ሁልጊዜ በሀዘንና በሰቆቃ እየኖርን ነው የምንገኘው። ነገር ግን ትናንትና በ13 ለ14 ከቀኑ 9 ሰዓት ማለት ነው ይህ አይነት በጣለው ዝናብ የመሬት መንሸራተት አደጋ ደርሶበት ሕዝበ ክርስቲያኑ በዚህ ቦታ ላይ ተገኝተው ያስቀድሱበት፣ ጸሎት ያደርሱበት፣ ቃለ እግዚአብሔር ይሰሙበት፣ ስብሐተ እግዚአብሔር ይሰሙበት የነበሩት ይማማሩበት የነበረው ቦታ የመጠለያ ቦታ ይኸው ተንዶ እንደምታዩት በዚህ በወንዝ ማለት ነው ተንሸራቶ መሬቱ ተወስዶብናል። ስለዚህ ውድ ኦርቶዶክሳውያን በሀገር ውስጥም በውጭ ሀገርም የምትኖሩ የድረሱልን ጥሪ እናስተላልፋለን። በእውነት እንግዲህ ዛሬ እንደምታዩት ዛሬ ወደፊታችን ያለው ነሐሴ ፍልሰታ ማለት ነው ማስቀደሻ ሰዓቱ ደርሷል። ዛሬ ምዕመናኑ እንግዲህ ከዛሬ ጀምሮ ማለት ነው በዚህ ቦታ ላይ አውደ ምሕረት ላይ ቁመን ለማስቀደስም ለማስተማርም ይህ ነው ለማለትም ሕዝበ ክርስቲያኑ ቁሞ የሚያስቀድስበት የሚጠለልበት ቦታ አንድም ነገር የለም። እንደምታዩት ለምን ቢባል በመሬት በመንሸራተት ምክንያት ይህ ወንዝ በመሙላቱ ያለው የቦታው አቀማመጡ የቤተ ክርስቲያኑ ወንዝ ዳር ስለሆነ በጎርፍ ተወስዶብናል፣ በመሬት መንሸራተት ማለት ነው። ስለዚህ ይህ የእርዳታ ጥሪ ነው። ይህ የድረሱልን ጥሪ ነው። በውስጥም በውጭም ያላችሁት ይህችን ቤተ ክርስቲያን እንድትታደጉልን የእርዳታ ጥሪ እናስተላልፋለን። ይህ እንደምታዩት ካለበት ከቦታው እንግዲህ ሲታሰብ እንደ ኦርቶዶክስ ኦርቶዶክሳውያን ይቺ ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ ከ9 ዓመት በላይ ሲሆናት በዚህ ቦታ ላይ ብዙ ምዕመናን እየተገለገለ ሰዎች እየመጡ ይህን የመሰለ ቤተክርስቲያን ብዙ የበረከት ስራ እየሰሩ እዚህ አድርሰውታል። ዛሬ ላይ ግን እዚህ ቦታ ላይ ለመኖር ሁልጊዜ እየተቸገርን ስለሆነ ከዚህ ወጣ ብሎ ወደ ላይ ወጣ ብሎ የሚሰራበትን ይህን እንድታደርጉልን የድረሱልን ጥሪ እናስተላልፋለን። በእውነት ይህንን ጉዳይ ሁሉም አካላት ሊመለከተው የመንግስት አካላትም ሊያየው ግድ ይላል። ለምን ቢባል መንግስት የተለያዩ ቦታዎችን ችግር ያለባቸውን ቦታዎች እያወጣ የተሻለ ቦታ እየሰጠ ስለሆነ የተሻለ ነገር እያደረገም ስለሆነ፣ ስለዚህ በዚህ ጉዳይ የመንግስት አካላትም አብራችሁን ጉዳይ አይታችሁልን መፍትሄ እንድትሰጡልን ከዚህ ካለንበት ከዚህ ከጎርፍ ከውሃ ሙላት ከወንዝ ዳር እንድታወጡን ስንል የእርዳታ ጥሪ ወይም የአደጋ ጥሪ እናስተላልፋለን። ሁሉም በሀገር ውስጥም በውጭም የምትኖሩ ኦርቶዶክሳውያን በሙሉ ድረሱልን እያልን የድረሱልን ጥሪ እናስተላልፋለን። ለሀገራችን፣ ለሕዝባችን፣ ለሃይማኖት፣ ለሁሉ ሰላም እግዚአብሔር ያደርግልን፣ እግዚአብሔር ይጠብቅልን። ለምታደርጉ ሁሉ እግዚአብሔር በበረከት ይጎብኛችሁ፣ እግዚአብሔር በበረከት ይጠብቃችሁ እያልን ከዛሬ ጀምሮ ምዕመናኑ የሚቆምበት ቦታ የሚያስቀድስበት ቦታ የለውም። ሕፃናትም ለመቁረብም እዚህ ቦታ ላይ ለመገኘትም በጣም ችግር ቦታ ላይ ነው ያለነውና ከዛሬ ጀምሮ በእለቱ ከዛሬ ከዚህ ሚዲያ ጀምሮ ማለት ባለው ነገር ድረሱልን እያልን የድረሱልን ጥሪ እናስተላልፋለን። እግዚአብሔር ሀገራችን ኢትዮጵያ ሰላም ያደርግልን።
የእርዳታ ጥሪ ባካችሁ ሕዝበ ክርስቲያኖች የሆናችሁ በኢትዮጵያም ሆነ በውጭም ያላችሁ የዚህ ቤተ ክርስቲያን የዋሻው መድኃኔ ዓለም መካነ ሰላም ቅዱስ ዑራኤልና ቅዱስ ቤተ ክርስቲያን የተባለ ነውና ባካችሁ ባለፈውም ይህን ቤተ ክርስቲያን እንደዚሁ በሕዝበ ክርስቲያኑ ላይ እያስተባበር ነበር ያሰራ ነውና አሁን ደግሞ ባለው ችግር በመጣብን በመሬት በመንሸራተት የምታዩት ግንብ ምንም ነገር ያለው ነገር ምንም ነገር እሱ ገንዘቡ ተቆጥሮ የማያልቅ ከአንድ ከእስከ 3 ሚሊዮን የሚፈጅ ገንዘብ ስለሆነ የፈጀብን እባካችሁ በመድኃኔ ዓለም ስም በቅዱስ ዑራኤል ስም ነው የምንጠይቃችሁ። እባካችሁ የእርዳታ ጥሪ ድረሱልን። ስለ መድኃኔ ዓለም እያላችሁ እባካችሁ ሁላችሁም ለፍስለታ ማስቀደሻ ምንም ነገር መጠለያ ቦታ ስለሌለን እባካችሁ ተባበሩ እያል በቅዱስ በመድኃኔ ዓለም ስም እንጠይቃችኋለን። በቅዱስ ዑራኤል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰሚት በሻሌ መካነ ሰላም ዋሻው መድኃኔዓለም እና ቅዱስ ዑራኤል ቤተክርስቲያን የአካባቢው ልጆች ነን። ስለዚህም የምንማርበት መጠለያ በመሬት መንሸራተት ምክንያት ስለፈረሰብን መንፈሳዊ ትምህርት የምንማርበት መጠለያ ስላጣን፣ ምክንያቱም ክረምት ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ ሁሉ በመድኃኔዓለም ስም ትብብር እንድታደርጉልን እና እንድታሰሩልን ስንል በትህትና እንጠይቃለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ የሚታዩት በአዲስ አበባ ሀገረ ስብከት በሰሚት በሻሌ ዋሻ መካነ ሰላም መድኃኔ ዓለምና ቅዱስ ዑራኤል ቤተክርስቲያን ነው። ምእመናን በሩቅም በቅርብም በውስጥም በሀገር ውስጥም በኢትዮጵያም የምትኖሩ የመንግስት አካላትን በሙሉ እያያችሁት ይህ መሬት በተደጋጋሚ ለሁለተኛ ጊዜ በብረት ገንብተን ለሁለተኛ ጊዜ ነው አደጋ የደረሰበት እና ይህ ቤተክርስቲያን ከዚህ የባሰ ሳያገኝ ያለው ማህበረ ካህናት ሳይበተን ምእመናንም ከዚህ ቤተክርስቲያን ርቀው ሳይሄዱ ቅድም እንዳያችሁት ሕፃናት ጭምር በዚህ እየተማሩ እያለ የእግዚአብሔር ጥበቃ ስላልተለያቸው በደረሰው አደጋ ላይ ምንም አይነት የሰው ጉዳት አልደረሰም።
ነገር ግን የስነ ልቦና ጉዳት ተደጋጋሚ ደርሶብናል እና ይህንን ቤተ ክርስቲያን ካለንበት ከዚህ ከጎርፍ አደጋ አውጥተን በእናንተ አማካኝነት እኛ በጸሎት እናንተ እግዚአብሔር በሰጣችሁ በጉልበታችሁ፣ በገንዘባችሁ፣ በሀብታችሁ ምድራዊ ኑሮን ሰማያዊውን የእግዚአብሔርን መንግስት እንድትገዙ በእግዚአብሔር ስም እንጠይቃችኋለን። እግዚአብሔር አምላክ ባላችሁበት ባርኮ በሕይወት እንድትኖሩ ሀገር እንድትገነቡ ለቤተ ክርስቲያን ቀድማችሁ የምትደርሱ ምእመናን እንዳላችሁ እናውቃለንና አሁንም በመድኃኔ ዓለም ስም ከዚህ ቤተ ክርስቲያን ካህናት ሳይሰደዱ ምእመናንም ሳይርቁ ተስፋ ሳይቆርጡ በመድኃኔ ዓለም ስም እንጠይቃለን። ድረሱልን፣ ድረሱልን፣ ድረሱልን። መድኃኔ ዓለም እናንተ ባላችሁበት ይድረስላችሁ። አሁን መጪው የሚመጣው ፍልሰታ ነው። ማስቀደሻ የለም። እንደምታዋት ቤተ ክርስቲያኗ ጠባብ ናት። በዚህ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት ይሁን እንጂ ከአዲስ አበባ ዋጣ ያለ በመሆኑ ምንም አይነት ማስቀደሻ፣ ዘቢብ፣ ዕጣን፣ ጧፍ እነዚህ ሁሉ የሉትም። ቤተ ክርስቲያኑን እንዲሁም በጉልበት ስራም የቀን ስራ እየሰሩ ማህበረ ካህናት ባሉት ምእመናን ትብብር ከዚህ ደርሰናል። አሁን ደግሞ እዚህ ይችን ቤተ ክርስቲያን በተሻለ መልኩ እንድንሰራት ጥሪያችን እናስተላልፋለን። እናንተም በተቻለ ከተቻለ በቅርብ ሰዓትም ቆርቆሮም እንጨትም አምጥተን መጠለያም እንድንሰራ ከላይ ወደ ላይም እንድንወጣ ከዚህ ደግሞ ድንኳን ያላችሁ ድንኳን በማምጣት ህዝቡም እስከዛው ድረስ እንዳይርቅ በድንኳን ሆኖ እግዚአብሔርን እንዲያመልክ በዚህ ያላችሁ መድኃኔ ዓለም የሰጣችሁ ከሰጣችሁ ላይ እንድንሰጡ በመድኃኔ ዓለም ስም አሁንም ድጋሚ ጥራችን እናስተላልፋለን። ድረሱልን። በጻድቃን በመላእክት ስም በቅዱስ ዑራኤል ስም እግዚአብሔር አምላክ ለእናንተስ ባደረጋችሁ ቁጥር ለእናንተ መልካሙን ነገር ያደርስላችሁ። ይችን ቤተ ክርስቲያን እንድትታደጉን በእግዚአብሔር ስም በድጋሚ እንጠይቃለን። ይህ ሁሉ የማኅበረ ካህናቱም የሕፃናቱም የምእመናኑም የአካባቢ ነዋሪ በሙሉ በዚህ አካባቢ የሚኖሩ ይሄንን ቦታ ሰጥተው ለአገልግሎት እንዲውል እነሱም እንዲያስቀድሱበት ነውና አሁንም እነሱ ከኛ ጋር ሁነው ይህንን የምናስተላልፈውን ጩኸት አብረው እየጮሁ ነው። እግዚአብሔር እናንተን ልቦናችሁን ሰፊ አድርጎ በኢትዮጵያ በሙሉ የሚሰራው ቤተክርስቲያን በእናንተ ነውና አሁንም እንድትደርሱልን በድጋሚ ጥሪያችን እናስተላልፋለን። እግዚአብሔር ሁላችን ይባርከን። ድረሱልን፣ ድረሱልን። ስለ መድኃኔ ዓለም፣ ስለ መድኃኔ ዓለም እግዚአብሔር አምላክ ወንዙንም እስከ ልካቸው እንዲሞላ ጸሎታችን እንጸልያለን። ጎርፉን ማዕበሉን በልክ እንዲያደርግ እግዚአብሔር ወንዞቹን በልካቸው እንዲሞሉ የእኛም የቤተ ክርስቲያኗም ጸሎት ነውና ከድጋሚ መከራ እግዚአብሔር ሁላችንም ይሰውረን። ኢትዮጵያ ሀገራችን እግዚአብሔር ይባርክ፣ ሕዝባችን ይባርክ። እግዚአብሔር ሰላሙ፣ ምሕረቱ፣ ቸርነቱ ከእናንተም ከእኛም ጋር ይሁን። ጸሎታችን ለሁሉም ይድረስ፣ እናንተም ድረሱልን። ባላችሁበት መድኃኔ ዓለም ይባርካችሁ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣
መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደልንህን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ ልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚአብሔር ይፍታ። እግዚአብሔር ሁላችንም ይባርከን። በሰላም ኑሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን አሜን። የእግዚአብሔር ቤተሰቦች የእርዳታ ጥሪን በተመለከተ ለዚህ ቤተ ክርስቲያን ስትመጡ እርዳታ ለማድረግ መነሻና መድረሻውን ነውን የምናገረው። በቅድሚያ ስሜ የዚች ደብር አገልጋይ ነኝ። ስሜ ዲያቆን ገብረ መስቀል አበባው እባላለሁ። ከተባበሩትም ከየትም ስትመጡ መረጃ ከሰሚት ጨርቆስ ኮንዶሚኒየም ሰሚት ብላችሁ ስትመጡ ጤና ጣቢያው ጨርቆስ ቆሻሻ ገንዳው ጋር ምልክት ብሩክ ሰው አንደኛ በብሩክ ሰውና በቆሻሻ ገንዳው ጋር ስለሚታወቅ በበሻሌ መግቢያ ዋሻ መድኃኔዓለም ትንሽ የ15 ደቂቃ ፔስታ መንገድ አላት። በመኪናም ሆነ በእግራችሁ የምትመጡ ከዛ ላይ እናስቀምጣለን። የውጭም ሀገር ሆኖ የሀገር ውስጥ ምእመናንና ምእመናት ህዝበ ክርስቲያን በሙሉ ይችን ቤተክርስቲያን እንድትታደጉልን ስንል ጥሪያችን ማህበረ ካህናትና የአካባቢው ህዝበ ክርስቲያን በሙሉ ከሰንበት ትምህርት ቤት ይሁን ከውስጥ አገልጋይ ጀምሮ በርከክ ብላ ጥሪዋን ታስተላልፋለች። ጥሪያችን እናስተላልፋለን። በእግዚአብሔር ስም እየመጣችሁ እንድትራዱን እንጠይቃለን።
ቤተሰቦቻችን እንግዲህ እስካሁን ድረስ የነበረን ቆይታ ከህፃናቱም ከአባቶቻችንም የሰማነው ነገር ይህን ይመስላል። እቺ ቤተክርስቲያን እንግዲህ ባላሰቡት መንገድ ከአንዴም ሁለት ጊዜ ከስንት ሚሊዮን ብር በላይ አውጥተው የሰሩተኝ የመጠለያ የህዝቡ መጠለያ የትምህርቱ አውደ ምሕረቱ በጣም ፈርሶባቸዋለኝ። በጎርፍ አደጋ ወስዶባቸዋል። ከ200 ወንበር በላይ ነው ንብረታቸው ሙሉ ተወስዷል። የገዙት ቆርቆሮም ተወስዶባቸዋልና እነሱ ደግሞ ባካችሁን ስለ መድኃኔዓለም ስለ ቅዱስ ኡራኤል በሀገር ውስጥም በሀገር ውጭም ያላችሁ ውድ የተከበራችሁ ኦርቶዶክሳውያን ባካችሁ ድረሱልን እያሉ በኡራኤል ስም ይማጸኗችኋለኝ። እናንተም ደግሞ እጃችሁን ዘርጉልን ባካችሁ እያሉ እየለመኑ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ስለቆያችሁ እግዚአብሔር ይስጥልን። ሰላም እግዚአብሔር ከእናንተ ጋር ይሁን። ቸር ሰንብቱ።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊ ተዋሕዶ ቤተክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።